ከቅርብ ዓመታት ወዲህ በሳውዲ አረቢያ ባለሀብት ብር በታላላቅ ተጫዋቾች ከተጠናከረ ወዲህና ስፔናዊው ሊቅ ፔፕ ጋርዲዮላን ወደ ቡድኑ ከቀላቀለ በኋላ የእንግሊዝ ፕሪሚየር ሊግን ለተከታታይ ጊዜ ከፍ አድርጎ መሳም የቻለው የማንቸስተር ከተማው ቡድን ማንቸስተር ሲቲ አሁን ላይ ችግር ገጥሞታል። ለመሆኑ ችግሩ ምንድነው? ዛሬ ውሃ ሰማዮቹ ስለገጠማቸው ችግር አብራርቼ ልነግራችሁ መጥቻለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ቻናሉን subscribe፣ ቪዲዮውን ደግሞ like አድርጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። ወደ ጉዳዩ አለፍኩ። የእንግሊዝ ማንቸስተር ከተማ ክለብ የሆነው ማንቸስተር ሲቲ ንብረትነቱ በአቡዳቢ ላይ የተመሰረተው አቡዳቢ ዩናይትድ ግሩፕ የአናን ኢንቨስትመንት ኩባንያ ለአቡዳቢ ንጉሳዊ ቤተሰብ ሲሆን ንብረትነቱ የሼክ መንሱር ነው። ይህ የሳውዲ ግሩፕ ክለቡን በ200 ሚሊዮን ፓውንድ ነበር የገዛው ከቀድሞ የታይላንድ ጠቅላይ ሚኒስትር ታክሲን ሽናዋትር እንደ ኢሮፓያን አቆጣጠር በ September 2008። ማንቸስተር ሲቲ እንደ ኢሮፓያን አቆጣጠር በ2008 በአቡዳቢ ዩናይትድ ግሩፕ ከተገዛ በኋላ ከ2009 እስከ 2018 ድረስ የ FFP ወይም የ Financial Fair Play ህግጋትን ለ9 ተከታታይ ዓመታት በመጣስ ተከሷል። ውሃ ሰማያዊዎቹ 130 ክሶች የቀረበባቸው ሲሆን ከነሱ ውስጥም 115ቱ ከሰኞ ጀምሮ በፍርድ ቤት መታየት ጀምሯል። ችሎቱ ለ2 ወር ያህል ይቆያል ተብሎ ይጠበቃል። ነገር ግን ብይኑ ወይም ውሳኔው እስከ 2005 ድረስ ይፋ ይሆናል ተብሎ አይጠበቅም። የክስ አቅራቢ የሆነው ፕሪሚየር ሊጉ በበላይነት የፍርድ ቤቱን ክስ ካሸነፈ የውሃ ሰማያዎቹ ቅጣት ትልቅ ሊሆን ይችላል። እስከ 100 ነጥብ የሚደርስ የነጥብ ቅነሳ እንዲሁም ከፕሪሚየር ሊጉ ወደ ታችኛው ሊግ ሻምፒዮንሺፑ የመውረድ ቅጣት ሊከሰሱ ይችላሉ። ማንቸስተር ሲቲ ከ2009 10 የውድድር ዓመት እስከ 2017-18 የውድድር ዓመት ድረስ ትክክለኛ የፋይናንስ መረጃ ባለማቅረባቸው በ54 ክስ ተከሰዋል። በተመሳሳይ ከ2009 10 የውድድር ዓመት እስከ 2017-18 የውድድር ዓመት ለተጫዋቾችና አሰልጣኞች ክፍያዎች ትክክለኛ ዝርዝሮችን አላቀረቡም በሚል 14 ክስ ቀርቦባቸዋል። ከዚህ ጎን ለጎን ሲቲ ከ2013-14 የውድድር ዓመት እስከ 2017-18 የውድድር ዓመት የዩኤፋ ሕጎችን Financial Fair Play ማክበር ባለመቻላቸው አምስት ክሶች ቀርቦባቸዋል። ሌሎች ሰባት ክሶች ከ2015 እስከ 2016 የውድድር ዓመት እስከ 2017-18 የውድድር ዓመት የፕሪሚየር ሊግ ትርፋማነትና ዘላቂነት ወይም PSR ሕግን በመጣስ የተከሰሱ ሲሆን የመጨረሻዎቹ 35 ክሶች ከታህሳስ 2018 እስከ የካቲት 2023 ከፕሪሚየር ሊግ ምርመራዎች ጋር በመተባበር ባለመቻላቸው ክስ ቀርቦባቸዋል። የማንቸስተር ሲቲ ተቀናቃኝ ክለቦች በቀረቡባት 115 ክሶች ማንቸስተር ሲቲ ጥፋተኛ ሆኖ ከተገኘ ነጥብ መቀነስ በቂ አይደለም ብለው ያምናሉ። ፔፕ ጋርዲዮላ ብዙ የሲቲ ተቀናቃኞች ቅጣት እንዲጣልባቸው ይፈልጋሉ ብለውም ያምናሉ እና ዘ ቴሌግራፍ እንደዘገበው አንዳንድ የፕሪሚየር ሊግ ቡድኖች የነጥብ ቅነሳ ቀርቶ ወደ ሻምፒዮንሺፑ ቢወርድ ለሲቲ ቀላል ቅጣት እንዳልሆነ ያምናሉ። ምክንያቱም ያላቸው ተጫዋቾች ቡድኑን መልሰው ወደ ሊጉ ማምጣት ስለማይከብዳቸው እነ ኤርሊንግ ብራውት ሃላንድ፣ እነ ኬቨን ዲብራይኒ፣ እነ ጃክ ግሪሊሽን፣ እነ ኤንደርሰን ጨምሮ የተለያዩ ኮከቦቻቸው ከሻምፒዮንሺፑ ወደ ፕሪሚየር ሊጉ ዳግም ሊያሳድጓቸው ይችላል። ይሄ ደግሞ ለሲቲ ቀላል ነው ብለው ብዙዎቹ ያምናሉ። ይህ ሁሉ ክስ ፕሪሚየር ሊጉ የጀመረው አንድ ፖርቹጋላዊ ወጣት የአውሮፓ ክለቦችና ኤጀንቶችን ኢሜይል hack አድርጎ መረጃ በማውጣቱ ነው። እንግዲህ ይሄ ክስ ከሰኞ ጀምሮ መታየት የጀመረው እና ሰኞ ዕለት የክስ ሂደቱ በፍርድ ቤት መታየት ጀምሯል። ነገር ግን የክስ ሂደቱ ለሚዲያ ይፋ አይሆንም። ሁሉም ነገር በዝግ ነው የሚደረገው። ይህ የፕሪሚየር ሊጉ ሕግ ስለሆነ ሁሉም ነገር በዝግ ነው፣ ለሚዲያ ክፍት አይሆንም። በጣም ላይዘነጋ የሚገባው ጉዳይ ይሄ በጣም በጣም ትኩረት የሚሰጠው የክስ ሂደት ነው። ማንቸስተር ሲቲ ለ9 የውድድር ዓመታት የተሳሳተ የወጪና ገቢ መረጃ ሲያቀርብ ነበር የሚል ክስ አለበት። ስካይ ስፖርት እንደዘገበውም በአውሮፓ ከታዩ የፍርድ ሂደቶች በጣም ወሳኝና ትልቅ ብዙ ጊዜም የሚፈጅ የፍርድ ሂደት ነው። ለመሆኑ ማንቸስተር ሲቲ ለጠበቃቸው ስንት ይከፍላሉ? ማንቸስተር ሲቲ የሊጉ Financial Fair Play ሕግ ጥሷል በሚል የቀረበበት ክስ ለመከላከል እውቁን ጠበቃ ሎርድ ፓንኪን በጥብቅና ለማቆም መቅጠራቸው ይታወቃል። ታዋቂው ጠበቃ ሎርድ ፓንኪ ትላንት ወይም ማለትም ሰኞ በጀመረው የማንቸስተር ሲቲ የክስ ሂደት ከሙያ አጋሮቹ ጋር በመሆን በይፋ ስራውን ጀምሯል። የማንቸስተር ሲቲ ደጋፊዎች በሜዳቸው ሲጫወቱ የጠበቃውን ስም በትልቅ ጽሑፍ በማስመልከት ድጋፍ ሲሰጡ ተስተውሏል፣ አይተናቸዋልም። ይህ ሰውዬ ስሙ ማን ነው ልትሉ ትችላላችሁ። ጠበቃ ሎርድ ፓንኪ ይባላልና የማንቸስተር ሲቲ ቁርጥ ሰው ነው። ምክንያቱም ማንቸስተር ሲቲን ከብዙ ነገር አትርፎታል። አሁንም ደግሞ በተከሰሰበት ክስ ያተርፏል ተብሎ ይጠበቃል። ማንቸስተር ሲቲ ለጠበቃው በሰዓት 5000 ዩሮ ክፍያ የሚፈጽመው ይሆናል። በተጨማሪም የማንቸስተር ሲቲ የክስ ሂደት ወደ ከፍተኛ ፍርድ ቤት የሚያመራ ከሆነ ጠበቃው በሰዓት 80 ሺህ ዩሮ እንደሚከፈለው ተነግሯል። አሁን ላይ እንግዲህ በመደበኛ ፍርድ ቤት ነው እየተካሄደ ያለው ሂደቱ። ወደ ከፍተኛ ፍርድ ቤት አመራ ማለት የማንቸስተር ሲቲ ጠበቃ የሆነው ሎርድ ፓንኪ በሰዓት ብቻ 80 ሺህ ዩሮ ይከፈለዋል። በሰዓት ብቻ። አሁን ላይ ግን በመደበኛው ፍርድ ቤት ስላለ በሰዓት 5 ዩሮ ይከፈለዋል። ማንቸስተር ሲቲ በክለቡ ውስጥ ከፍተኛ የሚባለውን ደሞዝ የሚከፍለው ለመሃል ሜዳ ተጫዋቹ ቤልጅየማዊው አማካኝ ኬቨን ዲብሬኒ ሲሆን ጠበቃው ሁለተኛ ከፍተኛ ተከፋይ መሆኑ ተገልጿል። እንግዲህ በጣም ውድ ተከፋይ ነው። የማንቸስተር ሲቲ ተጫዋች ባይሆንም የማንቸስተር ሲቲ ጠበቃ ነው። ነገር ግን የማንቸስተር ሲቲ ከፍተኛ ተከፋይ ተጫዋች ሲሆን እሱም ኬቨን ዲብሬን ነው። ከኬቨን ዲብሬን ቀጥሎ ደግሞ ሎርድ ፓንኪ ናቸው። እኒህ ጠበቃ ሎርድ ፓንኪ ከፍተኛ ተከፋይ ናቸው። የማንቸስተር ሲቲ ቁጥር 2 ማለት ነው። በተጫዋችነት ሳይሆን በጥብቅና። ጠበቃው ከዚህ በፊት እንግዲህ አሁን ልመጣላችሁ ነው። የማንቸስተር ሲቲ ቁርጥ ሰው ነው ያልኳችሁ። ጠበቃው ከዚህ በፊት ማንቸስተር ሲቲ በአውሮፓ እግር ኳስ ማህበር ተላልፎበት የነበረውን እግድ ይግባኝ በመጠየቅ ክለቡ ከተላለፈበት የ2 ዓመት የክለብነት እገዳ ነፃ አድርገውታልና ይሄ ቁርጥ ሰው ነው ተብለው ይጠቀሳሉ። በመጨረሻ የማገኘው የስፔን ላሊጋው ፕሬዚዳንት ዣቬር ቴባስ ማንቸስተር ሲቲ ላጠፋው ጥፋት የሚገባውን ቅጣት ካልተቀበለ የሊጉ ታማኝነት አደጋ ይገጥመዋል ሲሉ ተናግረዋል። የፕሬዚዳንቱ ንግግር የሚከተለው ነው። ማንቸስተር ሲቲ ክለብ ብቻ ነው፣ የሊጉ ኃላፊዎች ስራቸውን መስራት አለባቸው ያሉት ዣቬር ቴባስ ፕሪሚየር ሊግ ትልቅና ትንሽ ክለቦችን ማበላለጥ የለበትም ብለዋል። ማንቸስተር ሲቲ የሊጉ አባል ነው፣ ጥፋት አጥፍቷል፣ ስለዚህም የሚገባውን ቅጣት መቀጣት አለበት ሲሉ ፕሬዚዳንት ዣቬር ቴባስ አሳስበዋል። የላሊጋው ፕሬዚዳንት ዣቬር ቴባስ ቀጥለውም ማንቸስተር ሲቲ የማይቀጣ ከሆነ የሊጉ ታማኝነት ይጠፋል በማለት ተናግረዋል። እንግዲህ ይህ የስፔን ላሊጋ ፕሬዚዳንት የሆኑት ዣቬር ቴባስ እንደተናገሩት ማንቸስተር ሲቲ አሁን ላይ ፍርድ ቤት ቀርቧል። ይህ ፍርድ ክስ ካልተመስርቶበት ማንቸስተር ሲቲ ተገቢውን ቅጣት ካላገኘ ሊጉ እምነቱ ይጠፋል ወይም ሊጉ ላይ ያለን እምነት ይጠፋል፣ ሊጉ ይደበዝዛል ሲሉ ነው እንግዲህ እኒህ የላሊጋ ፕሬዚዳንት ዣቬር ቴባስ የተናገሩት። እንግዲህ እስካሁን ሲቲ ስለቀረበበት ክስ አስረዷችሁ። በቀጣይ በሌላ ፕሮግራም ተመልሼ እመጣለሁ። እስከዛው መልካም ጊዜ። ቻናሉን አደራ subscribe አድርጉ እያልኩ ተሰናበትኩ። ሰላም።